በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 10 በዚች ዕለት የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የከበረ መስቀል የተገለጠበትና የተገኘበት ነው። የዚህም የከበረ ዕፀ መስቀል መገለጡና መገኘቱ ሁለት ጊዜ ሆኗል። መጀመሪያ የጻድቁ ንጉሥ የቆስጠንጢኖስ እናት በሆነች በንግሥት እሌኒ እጅ ነው። እርሷ ለእግዚአብሔር ተስላ ነበርና ልጇ ቆስጠንጢኖስ ወደ ክርስቲያን ሃይማኖት ቢገባ ወደ ኢየሩሳሌም ሄዳ መስቀሉን እስካገኘችው ድረስ ልትፈልገው በኢየሩሳሌምም ያሉ ቅዱሳት መካናትንና አብያተ ክርስቲያናትን ልታንጻቸው ነው። ከዚህ በኋላ ልጇ አምኖ የክርስትና ጥምቀትን በተጠመቀ ጊዜ እሌኒ ቅድስት ወደ ኢየሩሳሌም ሄዳ ከእሷ ጋራም ብዙ ሰራዊት ነበር። ደርሳም ስለከበረ መስቀል መረመረች። ቦታውንም የሚያስረዳት ወይም የሚያሳያት አላገኘችም። የአይሁድ ወገን የሆነ አንድ ሽማግሌ ሰው አስራ በረሃብና በጥማት አስጨነቀችው። በተጨነቀም ጊዜ ለንግሥት እሌኒ የጎልጎታን ኮረብታ አስጠርጊ ብሎ ነገራት። እርሷም ይጠርጉ ዘንድ አይሁድን አዘዘቻቸው። ቤቱን የሚጠርግ ሰው ሁሉ ጥራጊውን በውስጡ የከበረ መስቀል ባለበት በጌታችን መቃብር ላይ እንዲጥል አይሁድ አስቀድመው አዘው ነበርና ንግሥት እሌኒ እስከደረሰችበት ጊዜ ከ200 ዓመት በላይ ጥራጊያቸውን ሲጥሉበት ኖሩ። ኮረብታም ሆነ። አይሁድም በጠረጉ ጊዜ ሦስት መስቀሎች ተገለጡ። የክብር ባለቤት ክርስቶስ ተሰቅሎበት የተሰቀለበት የትኛው እንደሆነ አላወቁም። የሞተ ሰውም አግኝተው አመጡ። አንዱንም መስቀል አምጥተው በሞተው ሰው ላይ አኖሩት፣ አልተነሳም። ደግሞ ሌላውን መስቀል አምጥተው በሙቱ ላይ አኖሩ፣ አሁንም አልተነሳም። ከዚህም በኋላ ሦስተኛውን መስቀል አምጥተው በሙቱ ላይ አደረጉት። ያን ጊዜ የሞተው ሰው ተነሳ። እሌኒ የክርስቶስ መስቀል እንደሆነ አውቃ ሰገደችለት። የክርስቲያንም ወገኖች ሁሉ ሰገዱለት። ለልጇ የላከችው ይህ መስቀል ነው የሚል በሌላ መጽሐፍ ይገኛል። የቀረው ግን ግንዱ በውስጡ ተተክሎበት የነበረው ከእርሱ ኩሌታውን ከቅንዋቱ ጋር ወደ ልጇ የላከችው ነው። ከዚህም በኋላ ስርዓታቸውና የሕንጻቸው ነገር በመስከረም ወር በ17 ተጽፎ የሚገኝ አብያተ ክርስቲያናትንና የከበሩ ቦታዎችን አነጸች። ሁለተኛው በሮም ንጉሥ በሕርቃል ዘመን የሆነው ሲሆን የፋርስ ሰዎች በግብፅ ሀገር ሳሉ ወደ ሀገራቸው ሊመለሱ ወደዱ። ከሹማምንቶቻቸው አንዱ የጦር መኮንን ተነጥሎ ወደ ኢየሩሳሌም አልፎ ደረሰ። ወደ ከበረ መስቀል ቤተ ክርስቲያንም ገባ። መስቀሉም በላዩ በተተከለበት ግንድ ፊት ታላቅ ብርሃን ሲበራ አይቶ ሊያነሳ እጁን ዘረጋ። እሳትም ወጥታ እጁን አቃጠለችው። ከክርስቲያን በቀር ማንም ሊነካው እንደማይችል የመስቀልን የክብሩን ነገር ሰዎች ነገሩት። ሁለት ዲያቆናትንም ይዞ የከበረ መስቀልን እንዲሸከሙ አዘዛቸው። ከኢየሩሳሌምም ብዙ ሰዎችን ማርኮ ወደ አገሩ ተመለሰ። የፋርስ ሰዎች ኢየሩሳሌምን እንዳጠፏት ብዙዎች ሰዎችንም እንደማረኩና የከበረ የክርስቶስንም መስቀሉን እንደወሰዱ የሮም ንጉሥ ሕርቃል በሰማ ጊዜ እጅግ አዘነ። ስለ እርሱም እንዲጾሙ ምዕመናንን አዞ ወደ ፋርስ ዘምቶ ወጋቸው፣ ገጠማቸው። ብዙዎችንም ገደላቸው። የከበረ ዕፀ መስቀልንም እየፈለገ በሀገራቸው ሁሉ ዞረ፣ ግን አላገኘም። ያ ዲያቆናቱንና መስቀሉን የወሰደ መኮንን ከቦታዎች በቤቱ አንጻር ባለ በአንድ ቦታ ላይ ወስዷቸው ጥልቅ ጉድጓድ እንዲቆፍሩ አዞ በዚያ የከበረ መስቀልን አስቀበረ። እነዚያንም ዲያቆናት ገደላቸው። ነገር ግን ያ መኮንን የማረካት የካህናት ወገን የሆነች በእርሱ ቤት የምትኖር አንዲት ብላቴና ነበረች። እርሷም የከበረ መስቀልን ሲያስቀብርና ሁለቱን ዲያቆናት ሲገድላቸው በቤቱ ውስጥ ሆና በመስኮት ትመለከት ነበር። ወደ ንጉሥ ሕርቃልም ሄዳ መኮንኑ ያደረገውን ሁሉ ነገረችው። ይህንንም ንጉሥ ሰምቶ እጅግ ደስ አለው። ያቺ ብላቴናም መራችው። ከእርሱም ጋራ ብዙ ሰራዊት ሆኖ ኤጲስቆጶሳትና ካህናትም ነበሩ። ወደ ቦታውም እስከምታደርሳቸው ያችን ልጅ ተከተሏት። ቆፍረውም የከበረ ዕፀ መስቀልን አገኙት። ካዘግቱም አወጡት። ንጉሡና ሰራዊቱም ሰገዱለት። በልብሰ መንግስቱም አጎናጽፈው ታላቅ ክብርንም አከብረው እጅግም ደስ አለው አከበረው እጅግም ደስ አለው። ከሰራዊቱ ጋር የዚህም መስቀል ሁለተኛ የተገለጠበትና የተገኘበት በዚህ ቀን በመጋቢት 10 ነው። ከዚህ በኋላ ንጉሡ የከበረ ዕፀ መስቀልን ተሸክሞ ወደ ቁስጥንጥንያ ከተማ ወሰደው። የመድኃኒታችን የመስቀሉ በረከት ከሁላችን የክርስቲያን ወገኖች ጋር ይኑር ለዘላለሙ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። የመስቀሉ ረድኤት በረከት ይደርብን። እንኳን ለባለመስቀሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀሉ የተገኘበት የወጣበት ሰዎች ክርስትናን ለማጥፋት የጌታችንን መድኃኒታችን ኢየሱስ ክርስቶስን ታምራቱን ለማጥፋት የመስቀሉን ኃይል በመስቀሉ የሚገኘውን በረከት ለማጥፋት ጉድጓድ ቆፍረው ቀብረውት የነበረው የጌታችን ግማደ መስቀል የወጣበትና የተገኘበት ዕለት በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር የአንድነት በዓል ያድርግልን። በመስቀሉ የሚገኘው በረከት በላያችን ላይ ይደርብን። ኃይል አጋንንትን ጠላታችን ዲያብሎስን እንደ ሰም አቅልጦ እንደ ገል ቀጥቅጦ ያስወግድልን፣ ያጥፋልን። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ ካረገ በኋላ መስቀሉ ታምር ያደርግ ነበር። ሙት ያስነሳ ነበር። የታመመ ሰው ይፈውስ ነበር። አዎ ልዩ ልዩ የሆነ ታምር እያደረገ ሌሎች የመስቀሉ ጠላት የሆኑት አይሁድ ደግሞ ተመቃኝተን ገደልነው፣ አጠፋነው፣ በቃ ብለን እያለን አሁን ደግሞ እንደገና ሞትን ድል አድርጎ ተነስቶ እንደገና ደግሞ የተሰቀለበት መስቀል ታምር ማድረጉ ምንድን ነው ብለው ጉድጓድ ቆፍረው ጉድጓድ ውስጥ ቀበሩት ይላል። ክርስትና ወገኖቼ፣ አዎ ጠላት ዲያብሎስ ሰዎችን እያነሳሳ ክርስትናን ለማጥፋት ጉድጓድ ውስጥ ቀብረው ለማስቀረት ይሞክራሉ። ክርስትና አይጠፋም። ሰው በመግደል ክርስትና አይጠፋም። ታምራቱን በመቃወም ክርስትና አይጠፋም፣ ይሰፋል እንዲያውም። አዎ እግዚአብሔር ወገኖቼ ዛሬ በዘመናችን አዎ፣ ጠላቶቻችን የመስቀሉ ጠላቶች ቢበዙም፣ የመስቀሉ ጠላቶች ዛሬ መከራ ቢያበዙም እንበዛለን፣ እናብባለን፣ እንጠነክራለን። አዎ፣ ኃይላችን እሱ ስለሆነ፣ ምርኩዛችን እሱ ስለሆነ። እሌኒ ንግሥት እንደምታውቁት ታሪኩን እንግዲህ ስለት ነበረባት መስቀሉን ለማውጣት። ብዙ ፈተና ያለፈች ሴት ናት፣ የተፈተነች ሴት ናት። ዛሬ መስቀሉ የወጣበት የተገኘበት ነው ወገኖቼ፣ ደስ ይበላችሁ። አዎ፣ መስቀሉ ኃይላችን ነው። መስቀሉ ምርኩዛችን ነው። መስቀሉ ጋሻችን ነው። መስቀሉ የድህነታችን የነፍሳችን ድህነት ነው። መስቀሉ አርማችን ነው። በያላችሁበት ሁሉ ወገኖቼ መስቀሉ ኃይላችሁ ነው። ያለ መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለ መስቀል የምትፈጽማቸው ተግባራት የሉም። አዎ፣ የምንመገበው ምግብ እንኳን ሳይቀር ወገኖቼ በመስቀል አማትበን እኮ ነው፣ ባርከን እኮ ነው የምንመገበው። መንገዳችን ሳይቀር ተግባራችን ሳይቀር፣ አዎ፣ ሁለመናችን በመስቀል የተመሰረተ፣ አዎ፣ የሚጠናቀቀውም በመስቀል ነው፣ የተጀመረውም በመስቀል ነው። አዎ፣ መስቀሉ ኃይላችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ቀበሩት አይሁድ። ተቀብሮ ይቀራል ብለው ነበሩ። ከ200 ዓመት በላይ ጉድጓድ ውስጥ ተቀብሮ አይሁድ ቤተ አይሁድ በሙሉ የሆነው አዋጅ ታውጆ ቆሻሻውን የቤቱን ጉድፍ እያወጣ እዛ ተራራ ላይ እንዲደፋ ተብሎ ተራራ ሆነ። 2 ዓመት ከ2 ዓመት በላይ የአንድ ከተማ ጉድፍ ሲደፋ ተመልከቱ። እንግዲህ ታላላቅ 3 ተራራ ሆነ። እዛ ላይ ነበር እንግዲህ እሌኒ ንግሥት ተስላ፣ አዎ ጌታ ሆይ ከዚህ መከራ ብታወጣኝ ሰው ብታደርገኝ። የደረሰባት ፈተና ከባድ ነው ወገኖቼ። በዛ ሁሉ ፈተና ያለፈች ሴት ናት፣ የተፈተነች ሴት ናት። የክርስቲያኖች መከራ የክርስቲያኖች ጉዞ ወገኖቼ መስቀለኛ ነው። መስቀል ማለት እኮ በራሱ ትርጉሙ ወገኖቼ መከራ ማለት ነው። ልዩ ልዩ ፈተና የሚደርስባችሁ ክርስቲያኖች አታማርሩ፣ አታማርሩ። ክርስትና ራሱ መስቀል ነው፣ የመስቀል ጉዞ ነው። አዎ፣ ስለዚህ በዛ ጉዞ ያለፈች ሴት ናት። አዎ፣ የትዳር አጋሯ፣ ጓደኛዋ፣ ባሏ ያደረሰባት ግፍ በዛ ሁሉ ያለፈች፣ ባህር ሳያሰጥማት፣ አሳ ሳይውጣት፣ ዘንዶ ሳይበላት፣ እግዚአብሔር እየጠበቃት፣ እግዚአብሔር እየመገባት፣ በሰዎች ዘንድ ስንናቅ፣ በሰዎች ዘንድ ስንከዳ ወገኖቼ ጠባቂያችን የሚሆነው እግዚአብሔር ነው። የትዳር አጋራችሁ ቢከዳችሁ የሚጠብቃችሁ እግዚአብሔር ነው ወገኖቼ። እግዚአብሔር ሌላ መንገድ አለው። እግዚአብሔር ሌላ ነገር ያዘጋጃል፣ የተሻለ ነገር ያዘጋጃል። ወገኖቼ በእምነታችሁ መጽናት አለባችሁ። ወገኖቼ ክርስቲያኖች በጉዟችሁ በዚች በረከሰችው በቆሸሸችው ምድር ስንኖር ብዙ ፈተናዎች ያጋጥሙናል። በሃይማኖታችን ምክንያትም በኑሯችንም በጉዟችን ሁሉ መስቀለኛ ነገር ያጋጥመናል። ፈተና ነው የሚያጋጥመን። ማለፍ መቻል አለብን። መሸከም መቻል አለብን። ወገኖቼ ክርስቲያኖች ይህን ያለፈች ሴት ነበረች እሌኒ ንግሥት፣ በመከራ ያለፈች፣ በመከራ የተፈተነች፣ መከራውን እንደ ጣፋጭ ነገር የተቀበለች፣ አዎ ወደፊት ተስፋ ያላት፣ ወደፊት ተስፋ የሚታያት። ስንት ክርስቲያኖች ነን ወደፊት ተስፋ የሚታየን? ብዙዎቻችን እኮ አንድ ፈተና ሲመጣ ይጨልምብናል፣ መንገድ ሁሉ ይዘጋጋብናል፣ እንዘጋዋለን። በቃ እኔ እኮ ተስፋ የለኝም፣ እኔ እኮ በቃልኝ፣ እኔ እኮ ምን አለኝ። ብዙ ጊዜ ወገኖቼ ጥገኝነታችን ከሰው ጋር ነው፣ ከባለስልጣን ጋር፣ ከባለ ሀብት ጋር፣ ከቁሳቁስ ጋር። ክርስትና ይሄ አይደለም ወገኖቼ። አዎ ተስፋ ማድረግ ያለብን እግዚአብሔርን ነው። እግዚአብሔርን ተስፋ ያደረገች ሴት ወደፊት ብርሃን የሚታያት፣ ወደፊት ራእይ የሚታያት፣ ወደፊት ተስፋ የሚታያት ሴት ነበረች እሌኒ ንግሥት። ያንን ተስፋ ተቀበለች። ያንን ተስፋ አለፈች። መከራውን ሁሉ አለፈች። አዎ በየመንገዱ በምትጓዝበት ሁሉ ስለት ነበራት። ጌታ ሆይ መከራውን አሳልፍ፣ በበላይ ላይ የመጣውን ማዕበል ሞገድ አልፌ ተርፌ እያለች ስትሳል ተረፈች። እግዚአብሔር ያላሰበችውን ነገር ገጠማት። ልጅ አገኘች ከአሕዛቡ ከቁንስጣ ቁንስጣ ከተባለው ሰው። መከራውን ካለፈች በኋላ እግዚአብሔር ደግሞ ልጅ እንድታገኝ አደረጋት። ይህንን ልጅ የሰጠኸኝ እግዚአብሔር ሆይ ክርስቲያን ብታረግ፣ ክርስቲያን ቢሆን፣ አዎ ያንተን ግማደ መስቀል አይሁድ የቀበሩትን ቆፍሬ አወጣዋለሁ። አዎ የአባቱን ቤተ መንግስት ቢረከብ፣ ክርስቲያን ቢሆን ቢያድግ ይህንን እፈጽማለሁ ብላ ቃል ኪዳን ገባች ከእግዚአብሔር ጋር። እግዚአብሔር ተሳለች። እግዚአብሔር ስለቷን ሰማት። አዎ ፈጸመላት፣ አደረገላት። እሷም ቆርጣ የተነሳች ያው የክርስቶስን ግማደ መስቀል በአካል ሂዳ ለማስወጣት ብቻ ሳይሆን በጀርባዋ ተሸክማ ነበር የተጓዘችው። ስንቶቻችንን ወገኖች በጀርባችን የተሸከምነው? ስንቶቻችንን መከራ ሲመጣ መከራውን ለማለፍ ዝግጁ የሆን ነው? ፈተና ሲመጣ የምናልፈው ስንቶቻችንን? አዎ ያን እግዚአብሔር የተመኘችውን አደረገላት፣ የተመኘችውን ፈጸመላት፣ ስለቷን ፈጸመላት። ወገኖቼ ይህንን ጾም እየጾማችሁ ትልቅ ምኞት ያላችሁ ሰዎች አላችሁ። ትልቅ ራዕይ ያላችሁ ሰዎች አላችሁ። በፈተና ውስጥ ሆናችሁ አዎ ነገ ብርሃን የሚታያችሁ፣ ነገ እኮ ተስፋ አለኝ፣ ነገ እኮ እዚህ ደርሳለሁ ብላችሁ የምትመኙ ወገኖች እግዚአብሔር ምኞታችሁን ይፈጽምላችሁ፣ ስለታችሁን እግዚአብሔር ይስማላችሁ። እየጾማችሁ አዎ ወገኖቼ ጥሩ ነገር እንዲታየን ያስፈልጋል። እየጸለያችሁ እግዚአብሔርን መልካም ነገር ተመኙት። እግዚአብሔር ብርሃን የሆነውን ነገር ያሳየን ለሁላችን ወገኖቼ። ስንት የተሰወረብን ሰዎች አለ፣ የጨለመብን ሰዎች አለ፣ የተጋረደብን ሰዎች አለ። ለሁላችን እግዚአብሔር ብርሃኑን ያሳየን። ብርሃን አየች፣ በመከራ ውስጥ ሁና ብርሃን አየች ወገኖቼ። ተስፋ ነበራት፣ ያ ተስፋ ተፈጸመላት። ጠንካራ ክርስቲያን ነበረች። ልጇን እያስተማረች አሳደገች። ክርስትናውን እያስተማረች የአባትህ ሃይማኖት አይደለም የእናትህ ሃይማኖት ይሄ ነው አዎ እያለች እያስተማረች አሳደገች። እግዚአብሔርም ምኞቷን ፈጸመላት ይላል። መጣች ኢየሩሳሌም። ታሪኩን እንደምታውቁት ኢየሩሳሌም መጥታ 2 ዓመት ከ2 ዓመት በላይ አይሁድ ቆፍረው ጉድጓድ ውስጥ ቀብረው ጉድፍ ማጣያ አድርገውት የነበረውን 3 ታላላቅ ተራራ የተከመረውን ኢየሩሳሌም ላይ የጌታዬ የኢየሱስ ክርስቶስ መስቀል የተቀበረበት የት ነው እያለች ስታፈላልግ የሚነግራት ወይም የሚያሳያች ሰው አጣች። ሽማግሌዎቹን እየሰበሰበች እያሰረች እየቀጣች፣ እቀጣችኋለሁ እያለች እያስፈራራች አንዱ ሽማግሌ አሳያት። ይህ ሳይሆን አይቀርም፣ እነዚህ ተራራዎች ከሶስቱ አንዱ ሳይሆን አይቀርም። አይሁድ እንደዚህ ያለ አዋጅ አውጥተው ነበር። ቤቱ ላይ ቆሻሻውን ወጥቶ እዛ ተራራ የማይደፋ ሁሉ ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቀጣል የሚል አዋጅ ወጥቷል በአይሁድ ላይ። ስለዚህ ቆሻሻችን ሁሉ የምንደፋው እዛ ተራራ ይላል። ይሄ በውስጡ የሆነ ነገር ሳይኖር አይቀርም ብሎ ነገራት። ከዛም በኋላ እንደምታውቁት መስከረም 16 ደመራ አስደምራ ዕጣን አስጨምራ ይህንን ሊቀ መልአኩ የእግዚአብሔር መልአክ መጥቶ እየነገራት፣ በራእይ እየነገራት፣ ማድረግ ያለባትን ሁሉ እየነገራት፣ ወይም የተሰወረ ግሁስ ባህታዊ ይላሉ። ያም ይሁን ያ ሁልጊዜም ከእግዚአብሔር የታዘዘ ነገር ነውና ከዛም በኋላ ጉድጓ ማን ነው ደመራ አስደምራ ዕጣን አስጨምራ የዕጣኑ ጭስ ሰማይ ደርሶ ጽርሐ አርያም ደርሶ መንበረ ጸባዖት ደርሶ መጥቶ ያመለክታ ምልክት ይሰጥሻል ተባለች። ከዛም በኋላ መስከረም 16 ደመራ አስደመረች፣ ዕጣን አስጨመረች። ያ ጭሱ ሰማይ ደርሶ መንበረ ጸባዖት ደርሶ ከእግዚአብሔር መልእክት ይዞ መጣ። ያ መጥቶ ጢሱ ሰገደለት መስቀሉ ካለበት። ክብር ምስጋና ለእርሱ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ግማደ መስቀሉ ካለበት መጥቶ ጢሱ ሰገደ። አዎ፣ ከዛም በኋላ ሶስቱንም ተራራዎች አስጠርጋ አስቆፍራ ሶስት መስቀል ወጣ። ሁለት ወንበዴዎች፣ በወንበዴዎች መካከል እኮ ነው አምላካችን የተሰቀለው። ክብር ምስጋና ለእርሱ ይሁን። ቸር አምላክ ነው ወገኖቼ፣ መፍቀሬ ሰብ። በወንበዴዎቹ በቀማኞቹ በሁለቱ ወንበዴዎች መካከል ነበር አይሁድ የሰቀሉት። ስለዚህ ዳክርስና ጥጦስ ሁለቱ የተሰቀሉበትም መስቀል እዛ ለብቻ ለየራሱ ጉድጓድ ተቀብሮ ስለነበረ ሶስቱ መስቀል ወጣ። ስለዚህ የጌታችንን መስቀል ለመለየት የሞተ ሰው አምጥተው በዛ ላይ መስቀሉን አስነኩት። አንደኛውን ሲያስነኩት አልተነሳም፣ አንደኛውን ሲያስነኩት አልተነሳም። ሶስተኛውን አምጥታ ሲያስነኩት ያ ሰው አዎ መግነዝ ፍቱልኝ አዎ ሳይል የሞተው ሰው የተገነዘው ሰው ተነሳ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀሉ መሆኑን አረጋገጠች ይላል። አረጋገጠች። ስለዚህ መስከረም 16 ይህንን ምልክት አግኝታ መስከረም 17 ቁፋሮ የተጀመረበት ነው። መጋቢት 10 ዛሬ ግማደ መስቀሉ የወጣበት የተገኘበት ነው። ክብር ምስጋና ለርሱ ይሁን። በዚህ ዕለት ነው ይህ ታምር የተደረገው፣ የሞተው ሰው የተነሳው። አዎ በሽተኞች ሁሉ እየመጡ ከደዌያቸው የተፈወሱበት ታምር የታየበት ታምር የተደረገበት ዕለት ነው ዛሬ። አንደኛው ይህ ነው። ሁለተኛው ደግሞ ፋርስ ባቢሎን ኪሪዮስ የሚባል የፋርስ ንጉሥ ኢየሩሳሌምን ወሮ ኢየሩሳሌምን አጥፍቶ አብያተ ክርስቲያናትን አፍርሶ መስቀሉን ማርኮ ወስዶ ፋርስ ባቢሎን ወስዶ ጉድጓድ አሁንም እንደገና ጉድጓድ አስቆፍሮ የቀበረበት አሸክሞ የወሰዳቸውን ዲያቆናትም እዛው ረሽኖ ገድሎ፣ አዎ ገድለን እንጸድቃለን የሚሉ ሰዎች፣ አዎ እዛ እንደዚያ አድርጎ ሲኖር የሮም ወይም የቁስጥንጥንያ ንጉስ የሮም ንጉስ ህርቃል በክርስቲያኖች አሳሳቢነት እሱም በሱም ተቆርቋሪነት ወደ ፋርስ ባቢሎን ወርዶ በስሙ እንዲጾሙለት እንዲጸልዩለት አድርጎ ሱባኤ እንዲይዙ አድርጎ ከዛም በኋላ ወደ ፋርስ ባቢሎን ወርዶ ሲያፈላልግ እሱም እንደዚሁ እንደ እሌኒ ሊያገኝ አልቻለም። እና ተማርካ የሄደች አንዲት አይሁዳዊት ነበረች ይላል። ከዛ ተመልከቱ፣ ኪሪዮስ የተባለው የዛ መኮንን ከሱ ቤት ተማርካ የሄደች አንዲት አይሁዳዊት ነበረች ይላል። በመስኮት ይህንን ሲያደርግ ትመለከት ነበረ። አያችሁ። ስለዚህ ሲያስቀብር ዲያቆናቱን ሲያስገድል እያየች ነበረ። ስለዚህ ይቺ ሴት፣ ይቺ ክርስቲያን፣ ይቺ አይሁዳዊት መስቀሉ ቀን እየጠበቀች ነበረ። አዎ ጌታ ሆይ ልክ እንደ እሌኒ ጌታ ሆይ ያንተ ቀን ይኖራል። ዛሬ አይሁድ ቢቀብሩም እነዚህ አሕዛቦች ቢቀብሩም ተቀብረህ አትቀርም እያለች ወደ እግዚአብሔር እየጸለየች ነበረች። ስለዚህ ሕልቃል ንጉሱ ሂዶ ሲያፈላልግ እሷ ብቅ አለችና ና ላሳይህ፣ መስቀሉ ያለበትን ላሳይህ፣ ና መስቀሉ ያለበትን አሳይሃለሁ አለችና ይዛው ሄደች ይላል። አሳየች። አስቆፍሮ መስቀሉን አወጣው። ዛሬ ማን ነው? መጋቢት 10 ሁለተኛ የተገኘበት የወጣበት ነው። ዛሬ ሕልቃል አብይ ጾም መጀመሪያ የመጀመሪያው ሳምንት ሕልቃል በስሙ እንዲጠራ የተደረገው የኢትዮጵያ ሊቃውንተ ቤተ ክርስቲያን መከራ መስቀሉን ከጾሙ ጋር አያይዘው የመጀመሪያው ሳምንት በሕልቃል ስም እንዲጠራ ጾመ ሕልቃል ተብሎ ይጠራል። ስለዚህ ዛሬ መስከረም ማን ነው መጋቢት 10 ሁለተኛ መስቀሉ የተገኘበት የወጣበት ዕለት ነው ወገኖቼ። ስለዚህ የመስቀሉ ቃል ለሚጠፉት ሞኝነት ነው ያለው ሐዋርያው ቅዱስ ጳውሎስ ወገኖቼ፣ እነዚህ ሞኝነት ነው። እኛ ስለ መስቀሉ ስንናገር፣ ስለ መስቀሉ ስንሰብክ አዎ ሞኝ የሆኑ ሰዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ኢየሱስ አሰብክም፣ ስለ መስቀሉ አሰብክም፣ ስለ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ መስቀሉ የምትሰብክ ቤተክርስቲያን አለች እንዴ? እኛ እኮ መስቀሉ፣ አዎ መስቀሉ በመስቀል የማይፈጸም ነገር የለም። እስቲ አንዳንድ ነገሮች ላሳያችሁ። በመስቀል የማይፈጸም ነገር የለም። በ40ና በ80 ስንጠመቅ ማየገቦ ሆኖ ውሃው ተለውጦ ማየገቦ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዕለተ ዓርብ የፈሰሰው ከጎን ከቀኝ ጎኑ የፈሰሰው ማያገቦ የሚሆነው በመስቀል ተባርኮ ነው። ስጋ ወደሙም የሚለወጠው በመስቀል ተባርኮ ነው። ጸሎታችን የምንጀምረው በመስቀል ፊታችን አማትበን ነው። ስንጨርስም አማትበን ነው። አዎ በመስቀል የማይፈጸም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የለም። መስቀሉን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበከ የለም። አዎ ቤተክርስቲያናችን ጉልላቱ ላይ ያለው መስቀሉ ነው፣ ቀራንዮ ነው። አዎ አርማዋ ነው ቤተክርስቲያን። ክርስቲያኖችም በእያንዳንዳችን ሕይወት በክርስትናችን ሕይወት ውስጥ ያለው የመከራው ጉዞ ሁሉ መስቀል ነው። አንገታችን ላይ ያለውም አርማችን መስቀላችን ነው። አዎ ስለዚህ በመስቀል የማይፈጸም መጨረሻ እንኳን ወገኖቼ ወደ መቃብር እንኳን ወደ ሞት ሂደን ወደ መቃብር እንኳን ስንሸኝ ወገኖቼ ያቺ 3 ክንድ መቃብር ያቺ የመጨረሻ ቤታችን እንኳን በመስቀል ተባርካ ነው የምንሸኘው። የመጨረሻዋ እንኳን በመስቀል የማይፈጸም ነገር የለም ወገኖቼ። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀሉን የሰበከ የለም። ሐዋርያው ቅዱስ ጳውሎስ ለዚህ ነው ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ሳለ የተሰቀለውን ክርስቶስን እንሰብካለን አለ።
በቃላት አይደለም። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዋሕዶ ልጆች በተግባር ነው የምንሰብከው፣ በተግባር ነው የምንኖረው፣ እንደ ቃሉ ነው የምንኖረው ወገኖቼ። ስለዚህ እንደ ቃሉ እንኖራለን። ስለዚህ ይሄ በዓል ዛሬ ታስቦ የሚውልበት ዓመታዊ በዓል ነው። ነገር ግን አብይ ጾም ስለሆነ አባቶቻችን በዓሉ መስከረም 17 እንዲከበር በደመቀ ስነ ስርዓት አብይ ጾም፣ አዎ የሐዘን ጊዜ፣ የጾም ጊዜ በሐዘን ስለሚታሰብ ጾሙ፣ አዎ እነዚህ ከበሮ መምታት፣ ጸናጽሉ፣ ከበሮ፣ የተለያዩ የዝማሬ የአገልግሎት ስነ ስርዓቶች ደግሞ እንደ ደስታ ስለሚቆጠሩ ተመልከቱ አባቶቻችን መስከረም 17 በዓሉ በደመቀ ሁኔታ እንዲከበር አድርገውታል ማለት ነው። ስለዚህ ዛሬ መስከረም ማን ነው መጋቢት 10 ታላቅ በዓል ነው። መስቀሉ አይሁድ ከቀበሩበት የወጣበት ነው። ሁለተኛም አዎ የተቀበረበት ፋርስ ባቢሎን ማርከው ወስደው የተወጣበት የተገኘበት ነው። ስለዚህ ክርስትና አይቀበርም ወገኖቼ፣ መስቀሉ አይቀበርም፣ ክርስትና አይቀበርም። ሰዎች ሊቀብሩ ይሯወጣሉ፣ ራሳቸው ይቀበራሉ። ስለዚህ ከበዓለ መስቀሉ ረድኤት በረከት ያሳትፈን፣ ከበዓለ መስቀሉ ረድኤት በረከት ያሳድርብን። ወገኖቼ በያላችሁበት ሰላማችሁን ያብዛ። መስቀሉ አጥር ቅጥር ሆኖ ይጠብቃችሁ። መስቀሉ ከለላችሁ ነው። መስቀሉ ጋሻችሁ ነው። መስቀሉ ኃይላችሁ ነው። መስቀሉ አዎ የነፍሳችን ድህነት ነው። ሁልጊዜ በዘወትር ጸሎታችን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል የነፍሳችን መድኃኒት ነው ተብሎ እንደተነገረው ሁልጊዜ በጸሎታችን እንደምንጸልየው መስቀሉ ጋሻችን፣ መከታችን፣ ኃይላችን፣ አዎ ተስፋችንም ነው ወገኖቼ። አርማችን ዲያብሎስን አዎ እንደ ገል የምንቀጠቅጥበት እንደ ትቢያ የምናበንበት መስቀሉ ነው ወገኖቼ። ክርስቲያኖች አማትቡ። ፊታችሁን አማትባችሁ ነው ጸሎት መጀመር። ፊታችሁን አማትባችሁ ነው ጸሎት አድርጋችሁ ነው ምግብ መመገብ። አዎ ከተመገባችሁ በኋላ ፊታችሁን አማትባችሁ ነው ስብሐት ብላችሁ ነው ጸሎት ማድረግ ያለባችሁ። መንገድ ስትጀምሩ ከመጀመራችሁ በፊት አማትባችሁ ውጡ። አዎ አባቶቻችን እንደዚህ ነው የሚያደርጉት። መንገድ ላይ ምን እንደሚያጋጥማቸው አይታወቅም። ስለዚህ ሰይጣን ከመንገዳቸው ፈቀቅ እንዲል ያማትባሉ። መንገድ ከመሄዳቸው በፊት ጸሎት ያደርጋሉ። ጸሎተ እግዝእትነ ማርያም ይደግማሉ። አዎ ስለዚህ የማማተብ ልምድ ሊኖረን ይገባል። ሰይጣን አንዱ ሁለት ገዳማውያን አብረው ይኖራሉ። አንደኛው የማማተብ ልምድ ያለው ነው። ሁልጊዜ ያማትባል። አዎ ሲነሳም ሲቀመጥም ሲሄድም ሲመጣም በምንም ተአምር ያማትባል። አንደኛው ደግሞ የማማተብ ልምድ የለውም። ግን ሁለቱም መናንያን ናቸው፣ በበረሃ የሚኖሩ ናቸው። ሰይጣን ሊፈትን መጣ፣ ሊፈትናቸው መጣ። ስለዚህ የተሻለ ሌላ ገዳም የሚኖር መስሎ እነሱ የለበሱትን ልብስ የመናንያኑን ልብስ የለበሰ መስሎ በምትሃት መጣ ሰይጣን። ተመልከቱ እንዴት እንደሚጫወት። እነሱ የለበሱትን የመናንያኑን ልብስ የለበሰ መስሎ እንዲያውም ከነሱ ላቅ ያለ ሽማግሌ መስሎ መጣና ገዳሜን እንድታዩ እናንተ የምትኖሩት ገዳም ይህ ነው፣ ምንድን ነው የምትመገቡት? ምንድን ነው የምትጠጡት? እንዴት ትኖራላችሁ? ብሎ በምትሃት መነኩሴ መናኝ መስሎ መጥቶ ጠየቃቸው፣ ነገሩት፣ ያላቸውን ነገር ሁሉ ነገሩት። እና ወደ እኔ ገዳም ደግሞ የኔን ገዳም እንድታዩ ይዣችሁ ሊሄድ አለና ገደል አፋፍ ላይ ወስዶ ገደሉን ልክ እንደ ባህር አስመሰለ በምትሃት። ተመልከቱ። እነሱ የሚኖሩት እንግዲህ ጫካ ነው። እዛ ገደል አፋፍ ላይ ወሰዳቸውና ገደሉን ባህር አስመሰለ። ስለዚህ መርከብ የተዘጋጀ መርከቡ ተጠግቶ ከነሱ ላይ የተጠጋ እዛ ላይ ተሳፍረው እንደሚሄዱ አደረገና በዚህ ነው አሁን የምንሄደው። እኔ የምኖረው በባህሩ ደሴት ውስጥ ካለ ገዳም ነው። ስለዚህ መርከቡ ላይ እንወጣለን፣ እንሳፈራለን አለ። እሺ አለና አንደኛው እዛ አፋፉ ላይ ሲደርሱ፣ ገደል አፋፍ ላይ ሲደርሱ አንደኛው ማማተብ የለመደ ስለሆነ፣ ማማተብ የለመደ ስለሆነ አንደኛው ከመግባቱ በፊት አማተብ። ሲያማትበው ያ ከፊቱ የነበረው ባህር የመሰለው መርከብ የመሰለው እሱም ራሱ ባህታዊ ወይም መነኩሴ መስሎ የነበረው ከሱ በኖ ጠፋ። ያ ባህሩም ባህር ሳይሆን ገደል መሆኑን አወቀ፣ ተረዳ። አዎ ያኛው ግን ዘሎ መርከብ መስሎ ዘሎ ሲገባ ገደል ሂዶ እዛ ጉዳት አገኘ ይላል ታሪኩ። መጽሐፈ መነኮሳት የሚባለው መጽሐፍ ላይ ያለ ታሪክ ነው የምነግራችሁ። እና ወገኖቼ ዛሬ በምትሃት ነው ሰይጣን የሚጫወተው። ስለዚህ እኛ ክርስቲያኖች ኦርቶዶክሳውያን ማማተብ መልመድ አለባችሁ። ክርስቲያኖች ሴት ነው ወንድ ነው አይልም ይሄ። አዎ በአገልግሎት ብቻ ነው፣ በቤተ መቅደስ ባለው በአገልግሎት ነው ሴት ነው ወንድ ነው ተብሎ የሚለየው እንጂ ካህናት የካህናት አገልግሎት አለ። ከዛ ውጭ ግን ማማተብ ከላይ ወደ ታች ከግራ ወደ ቀኝ ማማተብ ይህን መልመድ መቻል አለብን። በማንኛውም ሰዓት ከመኝታችሁ ስትነሱ አማትቡ ወገኖቼ። ከቤት ስትወጡ ወደ ውጭ ስትወጡ አማትቡ። መንገድ ስትሄዱ አማትቡ። ታክሲ ስትገቡ አማትቡ። አማትቡ። ፊታችሁን ማማተብ ነው አራት ማዕዘን በቃ። ስለዚህ ክርስትና ይሄ ነው። ክርስትና ይሄ ነው። ሕይወታችን ሁሉ፣ መንገዳችን ሁሉ፣ ኑሯችን ሁሉ መስቀል ያለበት ነው። መስቀል ደግሞ መከራ ነው ወገኖቼ። ክርስቲያኖች መከራ አለብን። ስለዚህ እግዚአብሔር ከፈተና እንዲጠብቀን መስቀሉ አጥር ቅጥር ሆኖ ይጠብቃችሁ፣ ሰላማችሁን ያብዛ። እንኳን አደረሳችሁ። በድጋሚ በዓሉን የበረከት በዓል ያደርግልን። አሜን።